ውድ የቻናላችን ቤተሰቦች፣ ዛሬ ደግሞ አጠቃላይ እንግዲህ የገቢ ግብር አዋጅ ማሻሻያ ተደርጓል በዚህ አመት። ይህንን ማሻሻያ እንግዲህ ሰኔ ላይ ነው ማሻሻያ የተደረገው። ይህንን ማሻሻያ ተገንዝበን ምን ላይ ነው ማሻሻያ ያደረገው፣ አጠቃላይ ምን ይመስል ነበር ማሻሻያ የሚለው አዋጁ ደርሶናል። እሱን አዋጅ ወደ እናንተ እናቀርባለን። እንግዲህ አዋጅ ገንዘብ ሚኒስቴር ለጠቅላይ ሚኒስቴር ጽሕፈት ቤት የጻፈውን ማሻሻያ ወደ እናንተ እናቀርባለን። ምን ምን ላይ ነው ማሻሻያ የተደረገው የሚለውን፣ የተዘጋጀውን የረቂቅ አዋጅ ምን ይመስል እንደነበር ቅጂው፣ ከዚያ በኋላ ምን ተሻሻለ የሚለውን እያየን እንሄዳለን ማለት ነው። እንግዲህ በዚህ ማሻሻያ መሰረት እንደ መግቢያ የተቀመጠ አለ። ያው የመካከለኛ የዘመን የገቢ ስትራቴጂክ ምክር ቤቶች በ2017 በጀት ዓመት ውይይት አድርገዋል። ከ2017 እስከ 2020 ባለው የስትራቴጂክ ዘመን ማሻሻያ ከሚደረግባቸው አንዱ የጠቅላላ ገቢን መጨመር ነው። ይሄንን ገቢ መጨመር የሚቻለው ደግሞ የማሻሻያ ስራዎች መካሄድ እንዳለባቸው ይደነግጋል። በዚያ መሰረት ማሻሻያዎች ተደርገዋል። የማሻሻያ ዓላማዎች ምንድን ነበሩ ነው? ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የግብር ጫና መቀነስ ነበር። የግብር መሰረትን ማስፋት ነው። የግብር ስርዓቱ ላይ የሚታዩ የፍትሃዊ ችግሮችን መቀነስ ነው። የአነስተኛ የንግድ እንቅስቃሴዎች የግብር አከፋፈል ስርዓት ቀላል እንዲሆን ማድረግ፣ ካፒታል በማቀናጀት ለኢንቨስትመንት የሚውለውን ጥሪት ማብዛት ነው። እነዚህ የታክሱን መሰረት ለመሸርሸርና ታክሱን ለማጭበርበር በር የሚከፍቱ ነገሮችን መቀነስ፣ ግልጸኝነት በሚጎድላቸው ላይ ማሻሻያ ማድረግ ነው። የማሻሻያ ሂደቱ እንግዲህ አሁን ቅድም እንዳልናቸው ነው። የመጨረሻውን ወይም አነስተኛውን ጣራ ለመወሰንም እንደ አንድ ዓላማ ነው፣ ግን በትክክል ተወስኗል። በኋላ የምናየው ይሆናል። የማሻሻያ ሂደት ጥናቶች አሉ። የሀገራችን የከፍተኛ ትምህርት ተቋማት ባለሙያዎች አሉ። ሌሎችም በተቋማት ደረጃ የተለያየ በጥናት አቅርበዋል። የተለያዩ ሀገራትን ተሞክሮ ወስደዋል። ከባለድርሻ አካላት ጋር የተደረገ ውይይቶች አሉ። ረቂቅ አዋጁ ላይ ከፋይናንስ ከገቢዎች ጋር ውይይቶች ተደርገዋል። እሱን በሚመለከትም ከሌሎች ተቋማት ጋር ውይይቶች ከሞላ ጎደል የተካሄዱበት እንደሆነ ያሳያል። የአዋጁ ማሻሻያ ዋና ዋና ገጽታዎች ምንድናቸው በሚለው እዚህ ላይም ከመቀጠር፣ ከቤት ክራይ፣ ከግለሰብ ንግድ ስራ የሚገኝ ግብር መሰረት ያደረገ ዋና 4.1 ላይ አሁን አራተኛ እሱ ላይ ብናስቀምጠው በስራ ላይ ባለው የገቢ ግብር አዋጅ ውስጥ የተካተቱ የግብር ማስከፊያ ሰንጠረዦች አሉ። ከ1994 ጀምሮ እንግዲህ ስራ ላይ የነበረ ነው። ይሄ እንግዲህ በዚህ ዓመት more እንዲሻሻል የተደረገበት ነው። በዚህ መሰረት በማሻሻያው ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ በ300% በማሳደግ ወደ ብር 2000 ደርሷል። ይሄም አሁን እውነት ተገቢ ነው ወይ የሚለው እንዳለ ሆኖ ግን በ300% በማደግ ይላል። 2000 ብር የሚከፈለው ሰው የለም። ከፍተኛው የማስከፊያ ምጣኔ የሆነው 35% ነው። ይሄም ወደ 14,000 ደሞዝ ወይም የሚያገኝ ሰው ከቅጥር የሚገኝ ገቢ በዚህ መልኩ ሆኗል። ግን 2000 አይቀጠርም። አሁን እንደው minimum እንኳን አሁን በአዲሱ 6000 ነው የመንግስት እንኳን፣ የግሎች አብዛኛው ከዚያ በላይ ሆነዋል ብዙዎቹና እኔ የዚህ ማሻሻያ ጠቀሜታው አንደኛውን ስቷል ብዬ ነው የማስበው። ማለት ልክ ነው ለውጥ አለው፣ ግን አሁንም ተመሳሳይ ነው። የሆኑ አካላትን የማይነካ ከሆነ ወይም ታችኛውን እርከን ነፃ የማያደርግ ከሆነ በተመሳሳይ የታክስ ነፃ ማድረግ ወይም ዝቅተኛውን ተከፋይ ከታክስ ነፃ ማድረግ የሚለው ብዙም ወይም መጠኑ የቀነሰ ግብር እንዲከፍል የሚለው ትክክል አይደለም ማለት ነው። ይህንን አፍርሶታል ማለት ነው። መንግስት የሚያጣው ገቢ የሀገራዊ ጠቅላላ ምርት 21% ይሆናል በሚል ጥናቱን እንግዲህ ለማሳየት ሞክረዋል። በሁለተኛ ደረጃ ከዲጂታል ይዘት ፈጠራ የሚገኝ ገቢ ነው። ከዲጂታል ነው እንግዲህ ይሄ ተግባራዊ ይደረጋል አይደረግም፣ እስኪ ወደፊት የምናያቸው ናቸው። ኤሌክትሮኒክስ ሚዲያዎች አሉ፣ ማህበራዊ ሚዲያዎች አሉ። እንግዲህ በዚህ አዋጅ አንቀጽ 229 ላይ እንደተደነገገው የዲጂታል ይዘት ፈጠራ ገቢ የሚባለው ከዩቲዩብ፣ ከማህበራዊ ሚዲያ፣ ከኢንተርኔት ከሚሰራጭ መረጃ ወይም broadcasting፣ በኢንተርኔት ከሚፈጸም ግብይት፣ online sales እና ከ sponsorship እና ከመሳሰሉት የሚገኝ ገቢ ነው። ይሄኛው አዲስ ነው ለኢትዮጵያ እንግዲህ አዲስ ነው፣ ግን በምን መልኩ ነው መፈጸም የሚችለው የሚለውን በደንብ የሚታይ ይሆናል ማለት ነው። ከማህበራዊ ሚዲያ እንግዲህ ዩቲዩብ ወደ ታክስ፣ ዩቲዩብ ላይ የሚሰሩ ሰዎች ታክስ መግባት አለባቸው ነው። አሰራሩ ምን ይመስላል? እንዴት ነው control የምናደርገው? እንዴት ነው የሚለው እንግዲህ በአሰራር manual ወይም በአሰራር መመሪያ ይፈታል ብዬ አስባለሁ። የዚህ አይነት የኢኮኖሚ እንቅስቃሴ በመደበኛነት የሚከናወን ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚወድቅ ይሆናል ወይም በገቢ ስራ ነው የሚመዘገበው። ሌሎች ገቢዎች በሚለው ስር ሆኖ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት በአዋጁ ተመላክቷል ማለት ነው። እንግዲህ ከዩቲዩብ፣ ከፌስቡክ፣ ከተለያዩ ገቢዎች ስፖንሰር ልናገኝ እንችላለን። የተለያዩ ገቢዎችን ልንሰበስብ እንችላለን። ስለዚህ በዚህ ገቢ ምን 15% እንዲከፈል ይደረጋል ማለት ነው። ለዲጂታል ይዘት አመንጪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት አመንጪ የተከፈለው ገንዘብ የሚያሳይ ሪፖርት ለታክሱ ባለስልጣን የመላክ ግዴታ ያለባቸው መሆኑንም ያሳያል። ሌላው ከዲጂታል አገልግሎት የሚገኝ ገቢ እንግዲህ አሁን ዘመኑ የዲጂታል ነው። በዚህ መሰረት ቅድም እንደነገርኳችሁ ከባድ ነው። ግብይቱ እጅ በእጅ አይደለም፣ ወይም ሰዎች በአካል በውል የሚይዙት አይደለም። ቴክኖሎጂ ውጤቶች በሚገኙ ገቢ ላይ ግብር መሰብሰብ ግን አስቸጋሪ ሆኖ ቆይቷል ነው የሚለው አዋጁ ላይም። በተለይ የውጭ ሀገር የሳተላይት ቴሌቪዥን ኩባንያዎች የሶስተኛውን ዓለም ገበያ ተቆጣጥረው የሚገኙ ሲሆን ከዚህ አይነቱ ገቢ ላይ መንግስታዊ ግብር የሚሰበስቡበት ምቹ ሁኔታ አልነበረም ነው። አሁን ይሄንን ማግኘት እና መሰብሰብ እንደሚያስፈልግ ጠቅሰዋል። በዚህም በተወካዮች ምክር ቤት በኩል እንግዲህ ከሚኒስትሮች ምክር ቤት የወጡ አዋጆቹ ላይ ከዲጂታል አገልግሎት ከሚገኝ ጠቅላላ ገቢ ላይ ከ5% ያልበለጠ ታክስ መሰብሰብ የሚያስችል ደንብ ሊያወጣ እንደሚችልና አሰባሰቡና ሌሎች ዝርዝር ሁኔታዎች በደንብ እንደሚወሰኑ እንግዲህ በአዋጁ ረቂቅ ተካቷል ማለት ነው። ይሄ የሚኒስትሮች ምክር ቤት ባወጣው ረቂቅ አዋጅ ማለት ነው። ለአነስተኛ የንግድ ስራዎች ቀላል የግብር ስርዓት መዘርጋት አንደኛው ዋና ዋና ተግባር ነው። ይሄም አመታዊ ሽያጫቸው ከ2 ሚሊዮን በታች የሆነ አነስተኛ ክፍል ገበያዎች ግብር የሚታሰብበት ሁኔታ ነው ያለው። ከዚህ አንጻር በዚህ ስርዓት አነስተኛ የንግድ ስራዎች ከዚህ በፊት ከነበረው እጅግ የተወሳሰበ የቁርጥ ግብር ስርዓት ተላቀው አመታዊ የሽያጭ ገቢያቸው ላይ ተመስርቶ በአነስተኛ ምጣኔ ከ2 እስከ 9% ግብር እንዲከፍሉ ይደረጋል ነው። ከዚህ በፊት የቁርጥ ግብር ነበረ ከ2 ሚሊዮን ብር በታች የሚከፍሉት የአነስተኛ ግብር ከፋዮች ተብለው በቁርጥ ነበረ፣ በግምት ማለት ነው። አሁን ግን ሂሳባቸውን እየያዙ ከ2 እስከ 9% መክፈል እንደሚገባቸው ያሳያል። ሌላኛው ዓላማው ገቢን ለማሳጠር ነው። እንግዲህ ገቢን ለማሳጠር ሲባል ስራ ላይ የዋሉ ገቢ ተጣምሮ ግብር የሚከፈልበት ነው። የተለያዩ ስራዎች አንድ አካል ሊሰራ ይችላል ወይም ሊሰሩ ይችላሉ። በአንድ የግብር ቻናል እንዲተላለፍ ማድረግ ነው እንደ ዓላማ የተወሰደው። ሌላኛው እዚህ ሂሳብ ላይ አማራጭ አነስተኛ ግብር ስራ ላይ ማዋል ነው። እንግዲህ ከዚህ በፊት ብዙ ጊዜ ንግድ ፍቃድም ለማውጣት ለማደስም በጣም እኛ ሀገር ከባድ ነው። እሱን ለማሻሻል አውጥተናል ነው እንግዲህ የሚለው ረቂቅ አዋጁ። በፌዴራል መንግስት ደረጃ ከተመዘገቡት ታክስ ከፋዮች መካከል 67 በላይ የሚሆኑት ኪሳራ ወይም ምንም አልሰራንም የሚል ማስታወቂያ የሚያቀርቡ ናቸውና እነዚህ የከሰሩ ወይም ኪሳራ ላይ ነን የሚሉ ሰዎች በአዲሱ አዋጅ መሰረት ግብር መክፈል አለባቸው ይላል። እንግዲህ ይሄ ከባድ ነው፣ እውነት ለመናገር በጣም አስቸጋሪ ነው የሚሆነው። ይሄም የሚለው ምንድነው? ማስታወቂያ ያስነግራሉ ከስረናል ብለው የከፈሉት ግብር ከአመታዊ ከጠቅላላ ገቢያቸው 2.5% በታች የሆነ ግብር ከፋዮች በአመታዊ ጠቅላላ ገቢያቸው ላይ የሚታሰብ 2.5 አማራጭ አነስተኛ ግብር ይከፍላሉ ይላል። ኪሳራው ትክክል መሆኑ ከተረጋገጠ ይህ የከፈሉት ግብር በሚቀጥለው የግብር ዓመት ሊከፍሉት ከሚገባው ላይ ተቀናሽ ይሆናል። አሁን ግን መክፈል አለባቸው ነው። አወዛጋቢ ነው። የከሰረ ሰው እንዴት ነው የሚከፍለው የሚለው በጣም አወዛጋቢ ነው። ግን ከአመታዊ መክፈል ከሚገባቸው ለምሳሌ አነስተኛ ግብር ላይ 100,000 መክፈል ይገባቸው ከነበረ ቢያተርፉ 100,000 ይከፍሉ ከነበረ 2.5% የዚያን መክፈል አለባቸው የሚል ነው።
ሌላኛው በጥሬ ገንዘብ በሚደረግ ግብይት ላይ ገደብ ስለማስቀመጥ ነው። እንግዲህ በሀገራችን የግብር ስርዓት ውስጥ ለሚታየው ከፍተኛ የታክስ መሰወር ድርጊት አንደኛው በር ከፋች የሆነው አንዱ በጥሬ ገንዘብ የሚፈጸም ግብይት ነው። ለትክክለኛ ግብር አወሳሰን አስቸጋሪ ስለሆነ በኤሌክትሮኒክስ የመገበየት ነገር እንዲመጣ አንድ አማራጭ ነው። እንግዲህ የሀገሮች ተሞክሮም ተወስዷል። በዚህ አንጻር በማንኛውም የዕቃና አገልግሎት ግብይት ገዥም ሆነ ሻጭ ከብር 300 ሺህ ይቅርታ ከብር 30 ሺህ በላይ የሆነ ገንዘብ መቀበልና መክፈል የማይችሉ መሆኑን ያሳያል። በእጅ በእጅ ይህ ተላልፎ ከብር 30 ሺህ በላይ የተቀበለ ሰው የተቀበለውን ገንዘብ እጥፍ እንደሚቀጣ ያሳያል ማለት ነው። ስለዚህ ወደ ኤሌክትሮኒክስ የክፍያ ስርዓት እንዲመጡ የሚያሳይ ነው ማለት ነው። ግብርን አስቀድሞ መክፈል ይሄ የሚበረታታ ነው። ግብር ቀኑ ከመድረሱ በፊት አስቀድሞ መክፈል ተገቢ ነው። የሽርክና ማህበራት ግብር አከፋፈል ምን ይመስላል ነው። እንግዲህ የሽርክና ማህበራት ባለቤቶች ተደራጅተው መስራታቸው በዓለም አቀፍ ደረጃ የተለመደና ውጤታማም የሚያደርግ ነው። ከግብር ነፃ ሆነው ማህበሩ ትርፉን ለአባላቱ በሚያከፋፍልበት ጊዜ እንግዲህ በታች ከሰንጠረዡ ላይ የተቀመጠውን ለታክሱ ባለስልጣን ገቢ የሚደረግበት የአሰራር ስርዓት አለው። ሌላው ኢንቨስትመንትን ለማበረታታት የሚያስችሉ ማሻሻያዎች አሉ። የጋራ ኢንቨስትመንት ፈንድ ወይም ኩባንያ አለ በማቋቋም ይህን ገንዘብ የካፒታል እጥረት ባለባቸው ድርጅቶች ውስጥ በኢንቨስትመንት ስራ ላይ ያውላሉ። እነዚህ ኩባንያዎች በራሳቸው የንግድ ስራ እንቅስቃሴ ውስጥ የሚገቡ ባለመሆኑ በአብዛኞቹ የዓለም ነገሮች በታክስ አከፋፈል ረገድ የተለየ ስርዓት ያስፈልጋቸዋልና ይህንን ስርዓት መዘርጋት ያስፈልጋል የሚል ነው። ሌላው ከኢትዮጵያ ውጭ የሚደረግ የሀብት ዝውውር ነው። ይሄም በአክሲዮን የተለያየ ከሀገር ውጭ ያሉ ሰዎች በነዳጅ አጠቃቀም ነዳጅ በመግዛት የተለያዩ ነገሮችን ይገዛሉ። በመሆኑም በዚህ አይነት አደረጃጀት ታክስ ላለመክፈል የሚደረግ ጥረት አለ። ይህንን ለመከላከል እንግዲህ በውጭ ሀገር የሚገኝ ድርጅቶች ካለው ሀብት ውስጥ ከ50% በላይ በኢትዮጵያ ውስጥ የሚገኝ ከሆነ የዚህ ድርጅት አክሲዮን መተላለፍ በተዘዋዋሪ መንገድ ኢትዮጵያ ውስጥ ያለውን ድርጅት አክሲዮን እንደ ማስተላለፍ ተቆጥሮ ግብር እንዲከፈልበት ይደረጋል ማለት ነው። ይሄም ብዙ ከባድ ነገሮች አሉት። ሌላው ቃል ለተገባ ወይም ለተገባላቸው አክሲዮን የዋለ የአክሲዮን ትርፍ ድርሻ ነው። ትርፉ ላይ ክፍያ፣ ይሄም አከራካሪ ሆኖ የቆየ ነው። ባለ አክሲዮኖች ያገኙት የትርፍ ድርሻ ቃል የገቡትን አክሲዮን ዋጋን ለመክፈል ቢያውሉ ታክሱን መክፈል አለባቸው ወይስ የለባቸውም የሚል ነበር። ይሄ በጣም ከባድ ነው። ህጉ ምን ይላል ግን? የሚያገኙ የትርፍ ድርሻ ወስደው ለፍጆታ ከሚያውሉ ኩባንያው ውስጥ ስራ ላይ እንዲውል በማድረግ የኩባንያውን አቅም እንዲያሳድጉ ማድረግ በመሆኑ የዚህ አይነቱ ኢንቨስትመንት ሊበረታታ እንደሚገባ ታምኖበታል ይላል። ስለዚህ ይቀጥላል ማለት ነው። በዚህ መሰረት ባለአክሲዮኖች ያገኙት የትርፍ ድርሻ ቃል የገቡትን የኩባንያውን አክሲዮን ዋጋ ለመክፈል ከዋሉ የአክሲዮን ትርፍ ድርሻ ግብር እንደማይጠየቁ አሁንም ድንጋጌ ውስጥ ገብቷል ማለት ነው። ተነስቶ ነበር እንደ ሀሳብ። ሌላው በተለያዩ ህጎች የተሰጡ የግብር ማበረታቻዎች በአንድ ህግ እንዲመሩ ማድረግ ነው። መንግስት ኢንቨስትመንትን ፈጠራን ማበረታታት አለበት። ከዚህ አንጻር ግብር ማሻሻያውን ማድረግ አስፈላጊ ነው። በመሆኑም ከግብር ነፃ በማድረግ የሚሰጥ ማበረታቻ ወጥነት ባለው በአንድ የታክስ ማበረታቻ ህግ ብቻ ሳይሆን በአዋጅ ተካቶ መቀመጥ እንዳለበት ይደነግጋል። ከዲቪደንድ፣ ከካፒታል ዋጋ እድገት ጥቅም ጋር፣ ከወለድ፣ ከሮያሊቲ፣ ከመዝናኛ አገልግሎት፣ ከእድል ሙከራ ጨዋታ የሚገኙ ገቢዎች በራሳቸው በዚህ አዋጅ መሰረት ከ5 እስከ 30% በሚደርስ ምጣኔ ግብር ሊከፈልባቸው እንደሚገባ ይደነግጋል። የውጭ ኢንቨስትመንት በመሳብ ረገድ ተወዳዳሪ መሆን እንዲችል የማስከፈያ ምጣኔዎች ማስተካከል አስፈላጊ ሆኖ በመገኘቱ የማስከፈያ ምጣኔው ከ10 ወደ 25፣ ከዚህ በፊት እንግዲህ ከ5 እስከ 30 ነበር። ከታች ያለው ወደ 10 አድጓል። ያኛው ደግሞ በ5 ቀንሷል ማለት ነው። ከግብር ነፃ ስለማድረግ ስናወራ የትኞቹ ናቸው ከግብር ነፃ የሚሆኑት ነው። ዜጎች በባንክ ውስጥ ያስቀመጡት ገንዘብ በተለያየ ምክንያት ባክኖ ገንዘባቸው ማግኘት የማይችሉበት ሁኔታ ቢፈጠር በዚህ አይነት ለሚያጋጥሙ ችግር የመድን ዋስትና የሚሰጥ የተቀማጭ ገንዘብ መድን ፈንድ በሚኒስትሮች ምክር ቤት ያው ማቋቋሙ የሚታወቅ ነው። ይህ ፈንድ ለትርፍ የሚሰራ ባለመሆኑ የሚያገኘው ገቢ ከግብር ነፃ እንዲሆን የሚያስችል ነው። እንደዚህ ለክትትልና ለቁጥጥር ስለሆነ ለትርፍ ስላልሆነ ከግብር ነፃ ፋይናንስ አቅማቸው እንዲያጎለብቱ ነፃ መሆን አለበት ነው።
በአዋጅ መሻሻል ምክንያት ሊገኝ ይችላል ተብሎ የሚጠበቀው ውጤት እንግዲህ ብዙ ነው። ከግብር ነፃ ሆነው ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናው ቀንሷል ይላል። ይሄ በትክክል አልሰራም። አሁን በዚህ ማሻሻያ ምንም የሚያገኙት ነገር ስለሌለ ይሄኛው ተግባራዊ አልሆነም። የግብር መሰረቱን እንዲሰፋ ከማድረግ አንጻር ይሄ ሰፍቷል። በዚህ አካሄድ ለኢኮኖሚ እድገት ምናልባት እንግዲህ ከተጠቀምንበት እሱም ይኖረዋል። ግልጸኝነት ባልነበራቸው ላይ ይሄም ግልጸኝነት፣ አነስተኛ ንግድ ላይ ይሄም ጥሩ ነው። የታክስ ፍትሐዊነት ማረጋገጥ ላይ ይሄ ከባድ ነው። ለምን ከታክስ የማይከፍሉ ወይም የከሰሩ ሰዎችን እንዲከፍሉ ማድረግ ከባድ በመሆኑ ማለት ነው። ከዚህ ጋር በተያያዘ የፌዴራል የገቢ ግብር አዋጅ ለማሻሻል የወጣ አዋጅ በሚል ነው እንግዲህ አዋጁ የተደነገገው። እነዚህ ቅድም ያነበብኩላችሁ ታሳቢዎች ናቸው። ከዚያ በመነሳት አዋጅ ወጥቷል ማለት ነው። እንግዲህ በአዋጁ መሰረት ምን ይካተታል? ከዲጂታል ይዘት ፈጠራ የሚገኝ ገቢ እንግዲህ ቅድም ጠቅሼዋለሁ። ብዙ የገቢ ማግኛ ዘዴዎች አሉ ወይም ሂደቶች አሉ። በዚህ ዓመት የዲጂታል አገልግሎት የሚለው ለየት ባለ መልኩ ወጥቷል። ግን በመመሪያ በቀጣይ በምን መልኩ ይካሄድበታል የሚለው ትንሽ ዝርዝር መመሪያ የሚያስፈልገውና ማብራሪያም የሚያስፈልገው ነው። በዚህ አዋጅ አዲስ ንዑስ አንቀጽ 3.4 ላይ ይወጣል። አንድ ግለሰብ ከአንድ በላይ ስራ ሊኖረው ይችላል፣ ወይም ቀጣሪ ወይም ተቀጣሪ ሊሆን ይችላል። የንግድ ስራ ገቢ ግብር መክፈል ያለበት የሁለቱ ተደምሮ ነው የሚል ወጥቷል። ይሄኛውም መታየት ያለበት ነው። ስለዚህ ከዚህ አንጻር በግብር አዋጁ መሰረት በመቀጠር እንግዲህ አንደኛው የመቀጠር ገቢ ነው። በመቀጠር የሚገኘውን በሰንጠረዥ በዚህ መልኩ ነው የተቀመጠው። ይሄ እንግዲህ በማህበራዊ ሚዲያም ሲዘዋወር አይታችሁታል። ከ0 እስከ 2000 0 ነው፣ ግብር አይቆረጥበትም። ግን አሁን አይሰራም ነው። ለምሳሌ ከ2001 እስከ 4000 የሚለው 15% ነው። ይሄ ራሱ የመቀጠር ደረጃ ዝቅተኛ በኢትዮጵያ የቅጥር ደረጃ የገባ አይደለምና ተሻሻለ ለማለት ይከብዳል። ግን ዞሮ ዞሮ ግብሩ በዚህ መልኩ ጸድቋል ማለት ነው። ሌላው የዚህ አዋጅ አንደኛው የታክስ ባለስልጣን ከውጭ ጉዳይ ሚኒስቴር ጋር በመተባበር ለግብር አሰባሰብ ዓላማ የሚሆኑትን የሚሰሩ ሰራተኞች ዝርዝርና አድራሻ ለማግኘት የሚያስችል ስርዓት አቋቁሟል። በዚህ መሰረት ከገቢ ግብር ወይም በግለሰቦች የኪራይ ገቢ ላይ ተፈጻሚ የሚሆኑ መረጃዎች የኪራይ ገቢ ላይ ደግሞ የተወሰኑ ማሻሻያዎች ተደርገዋል። ይሄኛውም ከ0 እስከ 24 ሺህ ለሚያገኙት 0 ነው። እንግዲህ እንደምታዩት ነው ሰንጠረዡን። ከ168 ሺህ ብር በላይ የኪራይ ገቢ ያላቸው 35% እንደሚከፍሉ ያሳያል። ይሄ ማለት እንግዲህ ከቤት ኪራይ የሚገኝ ገቢ ማለት ለማንኛውም አገልግሎት የሚውል ህንፃ ሊሆን ይችላል፣ ከመኖሪያ ቤት ለመጋዘን አገልግሎት የሚውል ሊሆን ይችላል፣ ለቢሮ፣ ለኢንዱስትሪ ፓርክ ወዘተ አጠቃላይ ከኪራይ የሚገኙ ገቢዎች በዚህ መልኩ ተቆራጭ ወይም ግብር እንዲቆረጥበት ውሳኔ ተላልፏል ማለት ነው። ሌላው እንግዲህ በንግድ ስራ የሚገኝ ገቢ ነው። እንግዲህ በድርጅት ላይ ተፈጻሚ የሚሆን የንግድ ስራ ገቢ ግብር ምጣኔ 30% ነው። 30% በአጠቃላይ በግለሰብ ላይ ተፈጻሚ የሚሆኑ የንግድ ስራ ገቢ ግብር ምጣኔዎች ናቸው። በሰንጠረዥ እንደምታዩት እንግዲህ የቅድሙ ተመሳሳይ አይነት ኢንቨስትመንት ሊሆን ይችላል፣ በሽርክና ሊሆን ይችላል፣ የግል ማህበር ሊሆን ይችላል። በዚህ መልኩ የተቀመጠ መሆኑን ለማመላከት ነው። መግቢያው ላይ ቅድም እንደዘረዘርኩላችሁ ይሄ አዋጅ ተግባራዊ የሚሆንባቸው መመሪያዎች ያስፈልጉታል። የሙያ አገልግሎት የሚባሉ አሉ። ለሂሳብ አያያዝ፣ ለአርክቴክቶች፣ ለአማካሪዎች፣ ለግንባታ ስራ ተቋራጮች፣ ለመሐንዲሶች ይሄ ከሙያ አንጻር ለጤና ባለሙያዎች የሚከፍሉበት የግብር ስርዓትም ተቀምጧል። በዚህ መሰረት በኢትዮጵያ ነዋሪ ያልሆነ ሰው ግብር የሚከፍልበት ምጣኔ አለ። ለምሳሌ ለመድን በሚከፍል አረቦን ወይም የሮያሊቲ በጠቅላላ ክፍያ ላይ 15%፣ በትርፍ ድርሻ በጠቅላላ ገቢ ላይ 15%፣ በወለድ ጠቅላላ ገቢ በወለድ ላይ 10%፣ ከስራ አመራር ክፍያ ወይም ከቴክኒክ አገልግሎት ክፍያ ላይ ጠቅላላ 15% እንደዚህ እንግዲህ የሚከፈሉ የግብር አይነቶች ናቸው። ቅድም እንደነገርኳቸው የዲጂታል አገልግሎት ደግሞ ከ5% የማይበልጥ ሲሆን የማስከፊያው ምጣኔ፣ ያከፋፈሉ ሁኔታና ሌሎች እንግዲህ በዝርዝር የሚወጡ ናቸው። በኢትዮጵያ የመዝናኛ አገልግሎት ላይ ደግሞ እንግዲህ እስከ 15% ሬዲዮና ቴሌቪዥንን ጨምሮ ሌሎች ፕሮግራሞች እንደሚካሄዱ ነው። የሮያሊቲ ክፍያ 15% እንደሚካሄድ ያሳያል ማለት ነው። በዚህ አዋጅ ድንገት ተሽሮ በሚከተለው አንቀጽ የቀረቡ በ55 አንቀጽ 55 ላይ የነበረው ወደ በ57 ተሽሮ ያለው የትርፍ ድርሻ የሚለው ነው። በኢትዮጵያ ነዋሪ የሆነና የትርፍ ድርሻ ያገኘ ሰው በጠቅላላ ትርፍ ድርሻ ግብር ላይ 15% የገቢ ግብር እንደሚከፍል የሚያመላክት ነው። ስለዚህ በቋሚነት በሚሰራ ድርጅት አማካኝነት በኢትዮጵያ ውስጥ የትርፍ ድርሻ 15% እንደሚከፍል ለማመላከት ያህል ነው። ሌላው በኢትዮጵያ ነዋሪ ያልሆነ ሰው ከሆነ ኢትዮጵያ ውስጥ ባለው ቋሚነት በሚሰራ ድርጅት አማካኝነት በኢትዮጵያ ውስጥ የወለድ ገቢ ያገኘ እንደሆነ የወለድ ገቢ ከሆነ 10% ታክስ እንደሚቆረጥበት የሚያሳይ ነው። በኢትዮጵያ ውስጥ በሚደረጉ የእድል ሙከራ ወይም ሎተሪ እጣ 20% እንደሚቆረጥ ከዚህ በፊት እንግዲህ 15% ነበር፣ ተሻሽሎ ወደ 20% አድጓል ማለት ነው። እንደዚህ እንደዚህ እያለ ከፍ እያለ የሄደበት ሁኔታ እንዳለ የሚያመላክት ነው። ከኢትዮጵያ ውጭ የሚፈጸም ቀጥታ ያልሆነ ዝውውር ማንኛውም ሰው ወይም ድርጅት ታክስ የሚከፍልበት ገቢው ከተገኘበት ቀን በፊት 360 ቀናት ውስጥ በቀጥታ ወይም በተዘዋዋሪ መንገድ አንድ ወይም ከአንድ በላይ በሆነ የተሳሰሩ ኩባንያዎች አማካኝነት በኢትዮጵያ ውስጥ ከሚገኝ የማይንቀሳቀስ ንብረት ወይም ሌላ ማንኛውም ንብረት ጋር የተያያዘ አክሲዮን ወይም የአባልነት መብት ዋጋ ከ20% በላይ በመሸጥ የተገኘው ገቢ እንደሚኖረው ያሳያል ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ ይሄ አጠቃላይ የግብር አዋጅ ምንን ይመለከታል የሚለውን እያየን ነው። ያልተከፈለ ትርፍ ሚኒስትር በሚያወጡት መመሪያ መሰረት በአንድ የግብር ዓመት ግብር ከተከፈለ በኋላ ለአባላቱ ያልተከፋፈለና መልሶ ኢንቨስት ያልተደረገ የተጣራ የድርጅቱ ትርፍ 15% ግብር ይከፈልበታል። ኢንቨስት ካልተደረገ ከተቀመጠ ግብር ተመልሶ እንደሚከፈልበት ያሳያል ማለት ነው። እነዚህ እንግዲህ በአዲሱ ማሻሻያ የመጡ ለውጦች ናቸው ማለት ነው። ክፍያ የሚፈጸምባቸው ዘዴዎች ምንድን ናቸው የሚለው ይሄ ከአንቀጽ 77 ወደ 80 በተሻሻለው ነው። ስለዚህ ማንኛውም ግብር ከፋይ ወደ ባንክ ሂሳብ ገቢ በማድረግ ቼክ ወይም ባንክ ሂሳብ ገቢ በሚደረግበት የባንክ ድራፍት ከባንክ ሂሳብ ወደ ባንክ ሂሳብ ገንዘብ በማስተላለፍ ወይም በኢትዮጵያ ብሔራዊ ባንክ ፈቃድ በተሰጣቸው የክፍያ መፈጸሚያ መንገዶች ካልሆነ በስተቀር ከዚህ በታች የተዘረዘሩ ግብይቶች ከብር 30 ሺህ በላይ የሆነ በጥሬ ገንዘብ አይቻልም። በጥሬ ገንዘብ ግብይት እንደማይቻል እዚህ ላይ ደንግጓል ማለት ነው። ስለዚህ በኤሌክትሮኒክስ ነው መተላለፍ ያለበት የሚል የገቢ ግብር አዋጅ ላይ በደንብ በዝርዝር ከአዋጁ ላይ ተቀምጧል ማለት ነው። ሌላው አንድ ቀጣሪ በአንድ ዓመት ውስጥ ከአንድ በላይ የሆነ ቀጣሪ ያለው ከሆነ ወይም በዚህ አዋጅ አንቀጽ በተጠቀሰው መሰረት በ30 ቀን ግብር ቀንሶ የመክፈል ግዴታ ያለበት ከሆነ ዓመቱ በተጠናቀቀ በ30 ቀን ጊዜ ውስጥ የተጠቃለለውን ገቢውን ማሳወቅ እንዳለበት ይገልጻል። አስተዳደራዊ መቀጫዎች አሉ። ቅጣት ባይከፍሉ ምን ይሆናሉ ነው። የደረጃ ሀ ሀሌቷ ግብር ከፋዮች ዓመታዊ ግብር የሚከፍሉት በሚከተለው አኳኋን ነው። ከተያዘው የግብር ዓመት በፊት በነበረው የግብር ዓመት የሚከፈል ግብር 25% የሂሳብ ሪፖርት ከሚያቀርቡበት ወር መጨረሻ ጀምሮ በሚቆጠር በየ3 ወሩ በ5 ዓመት የስራ ቀናት በ5 የስራ ቀናት ውስጥ አስቀድመው እንዲከፍሉ ይደረጋል። የሂሳብ ሪፖርት በሚቀርብበት ወር መጨረሻ በሂሳብ ሪፖርቱ መሰረት ሊከፍል ከሚገባው ግብር ላይ በየ3 ወሩ የከፈሉት ተቀንሶ ቀሪውን ይከፍላሉ ማለት ነው። እንግዲህ በየ3 ወሩ ነው መክፈል ያለባቸው። የለ ግብር ከፋዮች ከተያዘው የግብር ዓመት በፊት ተመሳሳይ ነው። ይሄኛውም ከሐምሌ ወር መጨረሻ ጀምሮ በሚቆጠር በ3 ወራት በ15 የስራ ቀናት ውስጥ መክፈል አለባቸው ይላል። እንደዚህ እያለ አስተዳደራዊ እርምጃዎች ይወሰዳሉ ነው።
ከጥቃቅን ኢንተርፕራይዞች በስተቀር ማንኛውም ድርጅት የመንግስት መስሪያ ቤት ሊሆን ይችላል፣ ለትርፍ ያልተቋቋመ ድርጅት ወይም መንግስታዊ ያልሆነ ድርጅት ባለስልጣን በሚያወጣው መመሪያ ግብር ቀንሰው እንዲያስቀሩ ኃላፊነት የተሰጣቸው ግብር ከፋዮች ለሚከተለው ግብይት ከሚፈጽሙት ጠቅላላ ክፍያ ላይ 3% ግብር ቀንሰው የማስቀረት ግዴታ አለባቸው ነው። 3% እንግዲህ የቫት መሆኑ ነው። በኢትዮጵያ ውስጥ በአንድ ግዢ ወይም በአንድ ዕቃ አቅርቦት ውል ከብር 20 ሺህ በላይ ከሆነ የዕቃ አቅርቦት የሚፈጸም ክፍያ አለ። በኢትዮጵያ ውስጥ በአንድ የአገልግሎት አቅርቦት ውል ከብር 10 ሺህ በላይ የሚፈጸም ክፍያ መሆን ከሚችልበት ሁኔታም እንዳለ ያመለክታል ማለት ነው። ማበረታቻዎች አሉ። እንግዲህ የተወሰኑ ኢንቨስትመንትን ለመሳብ turnover tax ኡ እንዲቀነስ ለማድረግ ማበረታቻዎች አሉ። ከነዚህ አንጻር አጠቃላይ አዋጁ ምን ይላል የሚለውን turnover tax አዋጅ 308 1995 እና ማሻሻያዎች አሉት። እነዚህና ሌሎች አዋጆቹ በዚህ ወቅት የወጡ ናቸው። እነዚህን ትኩረት አድርጎ ማየትና መገንዘብ በጣም አስፈላጊ ነው ማለት ነው። ስለዚህ አዋጁ ይህን ይመስላል። እናንተም more ደግሞ የበለጠ ለማወቅ እንድታነቡት እየጋበዝን የዛሬው ፕሮግራማችን በዚህ ተጠናቋል። መልካም።